ጸጋ ስጦታ የጌታ ነው አይደል? ጸጋ ስጦታ የጌታ ነው። As a property ማንም ሰው የኔ ሊለው አይችልም። በመሳሳት ትልቁ ስህተታችን፣ በመሳትም ትልቁ መሳታችን ጸጋ ስጦታን እንደ ግል በቃ like አንድ ሰው የራሱ property ወይንም ንብረት እንዳለው፣ ቤት፣ ቁም ሳጥን፣ መኪና፣ እቃ፣ ቤት ምናምን እንዳላችሁ ከሚቆጠሩ ንብረቶች መካከል የሚቆጠር አይደለም። የጸጋ ስጦታ ባለቤቱ ክቡር ነው፣ ታላቅ አምላክ ነው። በሱ ልክ መስራት እንድንችል ሊያግዘን የተሰጠን ነገር ነው። ገብቷችኋል? ሊያግዘን ነው። እኛ ሰው በኃይሉ አይበረታም ተብሎ ተጽፏል አይደለም? አንደኛ ሳሙኤል ሐና ስትጸልይ ምን አለች? ሰው በኃይሉ አይበረታም አለች። ካሜራዎቻችሁን መክፈት የምትችሉ ሰዎች ያው እግዚአብሔር ያክብራችሁ፣ ክፈቱ ካሜራዎቻችሁን ከትልቅ አክብሮት ጋር። እሺ፣ በጣም ትልቅ አክብሮት። እንደምወዳችሁ ታውቃላችሁ፣ እንደማከብራችሁ እና ግን ካሜራዎቻችሁን ክፈቱ። እኔ በጸጋ ስጦታ ጉዳይ ላይ ሳስተምር በተለይ ለአገልግሎት በጣም የምትዘጋጁና የምትጓጉ ሰዎች ይሄ የማስተምረውን ነገር ጻፉት። በእግዚአብሔር ቤት ውስጥ ሩብ የመቶን ዓመት ሩብ በላይ አሳልፌያለሁ። አሁን እሺ ሰኒ አንቺ አትሺም አውቃለሁ፣ ስራ ላይ ነሽ ማለት ነው፣ ችግር የለም። ከ25 ዓመት በላይ አሳለፍኩና ወደ 23 ዓመት ነው አሁን፣ ከዛም በላይ ይሆናል የአገልግሎት እድሜ። ለምን እንደሆነ አላውቅም፣ ያላየሁት ነገር የለም። እሱ ነው የሚገርመኝ። በቃ በአገልግሎት በእግዚአብሔር ቤት መንገዴ ላይ ያልገጠመኝ፣ አብሬው ያላሳለፍኩት አገልጋይ፣ አብሬው ያላገለገልኩት አገልጋይ፣ ምናልባት ዘማሪ ስለሆንኩ ይሁን ወይ ለዛሬ ሲያዘጋጀኝ ይሁን አላውቅም። ያላየሁት መልካም ነገር፣ ያላየሁት ክፋት የለም። አገልግሎት አካባቢ በቃ መዘርዘር እችላለሁ፣ ግን ክፋት ተዘርዝሮ አገር አይሰራም። ታውቃላችሁ ይሄንን አይደል? በፍጹም ክፋት ተዘርዝሮ መድረክ ላይ ክፋቱን ዘርዝረ ነው ቤተ ክርስቲያን አትታነጽም። ለማነጽ በተሰጠን ስንሰራ ስለምናንጽ እንጂ በጣም ብዙ ነገር በህይወቴ አይቻለሁ። ከእድሜ በላይ ነው አንዳንዱ ነገሮች። ምናልባት ለዚህ ጊዜ አስቦ እግዚአብሔር ለሩቅ ዘመኔ መንገድ የሆነኝ ዘንድ የተጻፈ ሁሉ ለትምህርታችን ተጽፏል እንደሚል የመጣውበት በሙሉ አመጣጥ ለትምህርቴ የመጣውበት ለዛሬ እግዚአብሔር እኔን ሊገስጸኝ ያሳለፈኝ መንገዶች ይመስለኛል። ማለት ለዛ ነው በጣም ጥንቃቄ አበዛለሁ። ስናገር ሳደርግ ምናምን አልመስልም ጠንቃቃ፣ ግን ተጉዬ እዚህ ውስጥ አለ። ተጉዬ ሳይኖር ነው እንዲህ አለ ያልኩት። ተጉዬ በእምነት ነው አለ ያልኩት። አለ ተጉ ፀሐዬ ነሽ ያለሽው። ትላንት ሲናገር ሰምታችሁታል ተጉን። እሺ አለ። House of Generation ን አየዋለሁ እና የቤተ ክርስቲያናችን ዙም ነው። ምናልባት ወይ እሱ ወይ ፀሐይ ነው ያሉት፣ ወይ እሱ ኖሮ ወይ ዞር ብሎ ነው ማለት ነው እንጂ አለ እሱ እዚህ አይቀርም። ተጉ ሙሉ ጊዜ አገልጋይ ብሎ ስራ ጥሩ ስራ ነው የነበረው ትቶ መጣ እና አንድ ቀን ቀጠረኝና መኪና ውስጥ ይመስለኛል ያው እኔ እንደዚህ ነው ያለኝ፣ አይረሳኝም። እጁ እንደዚህ አድርጎ ወደ እኔ ዞሮ የምታደርገውን አድርገኝ፣ ለሙሉ ጊዜ ራሴን ሰጥቻለሁ፣ ከዛሬ ጀምሮ ስራ አስረክቤያለሁ፣ የምታደርገውን አድርጋለኝ እና እኔ ምንም አላደርግም፣ የጠራ ጌታ የሚያደርገውን ያድርግህ። አንተ ሙሉ ጊዜ ብለህ ዛሬ ስለወጣህ እኛ ባካሄዳችን የምንለውጣት ቅንጣት ነገር የለች። አንተ ባመንከው ጌታ ትሄዳለህ፣ እኛም በወሰናቸውና በምንሄድበት track ነው የምንሄደው እና አንተም እየሄድክ እኛም እየሄድን የተዘረጋው መስመር ላይ የሆነ ቦታ ላይ እንገናኛለን እንጂ አሁን አንተ ስራ ስለቆምክ ነገ ጠዋት ላይ በቃ ስራ አቁሟልና ብለን ተደናግጠንና ተሯሩጠን አንተን አንቀበልህም ተጉዬ፣ ጌታ እንዲያበረታ ጸልይልሃለሁ ብዬ እዛ ጋራ መኪና ውስጥ ተለየሁት። ቢኖር በሱ ፊት ላውራ ፈልጌ ነው። እና church ማሳወቅ ነበረብኝና ሙሉ ጊዜ ሰጥቷል ስል ሀሳቦች ቀረቡ። ታዲያ ምን እናደርግ ምናምን ነገር ሲሉ ሰዎች እንዲህ ነው መሄድ ያለበት አልኩኝ። እኔ ለምን በቃ ሰዎች ያሰቧቸው ነገሮች አሉ። ስራ ትቶ በውጭ ሀገር ኑሮ ምናምን አሉ እና በአገር ቤት ኑሮ በውጭ ሀገር ኑሮ ጥሪ የትም ቦታ ላይ by the way ጥሪ ነው። እኔ በዚህ ነው የማምነው እና አይ መሄድ አለበት አልኩኝ እኔ። እና የሙሉ ጊዜ አገልጋይ አድርገን የተቀበልነው ቆይተን ነው። ይሰብካል፣ ያስተምራል፣ መመሪያዎች ይሰጠዋል፣ ያደርጋል። እና ፊቱም ላይ ምንም አይታይም። አየዋለሁ። እኔ መመሪያ ሰጠዋለሁ፣ አየዋለሁ። አካሄዱን ነው የማየው። ማለት የወይራ ፍሬ እስራኤል ውስጥ ይበላል፣ ተዘፍዝፎ በጣም ይዘፈዘፍና ገበያ ላይ አለ እና የወይራ ፍሬ ተዘፍዝፎ መበላት ይችላል። የወይራ ፍሬ ግን ዘይት ልሁን ካለ መጨመቅ አለበት። እኔ በሱ ነው የማምነው። ተዘፍዝፎ መበላት ይችላል እና ዘይት ምናምን ብሎ ስለመጣ እንግዲህ የመጣው ወደ መጭመቂያው ነው። አሰራር church ውስጥ ጨምቆ ዘይት የሚያወጣ ነገር ነው። Church ውስጥ አሰራር ከሌለ ያቺ church አደጋ ላይ ናት። እና እኔ በሱ ማምን አገልጋይ ነኝ። ስለተጨመክ ትጨምቃለህ እንደማትሉኝ ተስፋ አደርጋለሁ። ተጨምቄ ስላደኩ አልጨምቅም። ግን በአሰራር የማይሄድ አገልጋይ አብሮኝ አይሄድም። ቁጭ በል ስትለው እቆማለሁ ካለ በል እንግዲህ እንደሱ አይነት ፓስተር ፈልገህ አብረህ ተቋቋም ብዬ ነው እኔ የምሸኘው እንጂ አይሄድም። እኔ እንደዚህ አይነት ቀልድ አላውቅም። እና ተቀመጠ ተጉ፣ ያገለግላል፣ ይሰብካል፣ ያስተምራል ምናምን ምናምን እና church ከዛሬ ጀምሮ ሙሉ ጊዜ አድርገን ተቀብለነዋል የሚል ነገር አደረግን በ church። እና ሰዎች immediate WhatsApp group ውስጥ እየገቡ congra ፓስተር ተጉ፣ ፓስተር ተጉ አሉ። ሙሉ ጊዜ አድርገነዋል የሚል ከዚህ በፊት ተጸልዮለታል። በነገራችን ላይ ተጉ እና ሲሉ እኔ WhatsApp ላይ ገባውና ተጉ ፓስተር አይደለም፣ ሙሉ ጊዜ አገልጋይ ነው፣ ፓስተር አላደረግነውም፣ እየገባችሁ ፓስተር የምትሉ ሰዎች አትበጥብጡ ብዬ ድምፄን አስቀምጬ ስወጣ በጣም ደነገጡ። አንዳንድ ሰዎች offended ሆኑ። አንዳንዶች እንዴ እኛ ያየነው ሙሉ ጊዜ ማለት ፓስተር ነው ምናምን አሉ። ሙሉ ጊዜ ማለት እኛ ጋራ ወደ church ጠጋ ብሎ ለሚቀጥለው ነገር እኛ እያዘጋጀ ነው፣ ኃላፊነት እየሰጠ ነው፣ እየተዘጋጀ እንዲሄድ ደግሞ የበለጠ እናቀርበዋለን። በር ጋር ነበር፣ ወደ ሳሎን ይገባል፣ ወደ ውስጥ እስኪገባ ደግሞ አንድ step ይቀረዋል ብዬ በደንብ አስረዳው። እኔ ከ2 ዓመት በላይ ተከፋይ ሆኖ ሙሉ ጊዜ ሆነ እና አንዳንድ ሰዎች ፓስተር ምናምን ሲሉት እሱም በደንብ ስለሚገባ አሰራሩ እኔ ፓስተር አይደለሁም እያለ እስከ ትላንትና ሄዶ ነው ከዛ በኋላ ፓስተር ያልነው። ከ3 ዓመት በላይ church ውስጥ full time ነበረ። በትዕግስት ይገኛል መንግስት ይላሉ ሰዎች። የቸኮለች አፍሳ ለቀመች ደግሞ ይላሉ። አንዳንድ ጊዜ ጥቅሱ አልገባ ስላለን እኮ ነው የኔታ ጋ ወስጄ የማስተምረው እና እኔ በዚህ ነው የማምነው። አሁንም church ኣችን ውስጥ full time የሚያስቡ ካሉ በሁለት ነገር ነው የምነጋገረው። እኔ ቁጭ ብዬ አቅኚ ማለት የተከላ ጸጋ ተሰጥቶኝ፣ የተከላ ጥሪ ተሰጥቶኝ church ን እያደራጀው የሚሄድ ሰው ስለሆንኩ እኔ ቤተ ክርስቲያን ማደራጀት በጣም ነው የምወደው። ስራዬም ስለሆነ ጥሪዬም ስለሆነ ይመስለኛል። እና አሁንም ከኛ ጋራ በእኛ ቤተክርስቲያን ውስጥ እግዚአብሔር ለዚህ ጠርቶኛል የሚሉ ሰዎች በሰጠናቸው አሰራር የማይሄዱ ከሆነ እንዲሄዱ ነው የምንፈቅድላቸው እንጂ እኔ ባልኩት የሚባል ነገር የለም። ውሃ ከታች ወደ ላይ በፍጹም አይፈስም። ባላችሁበት ቤተ ክርስቲያን በመመሪያዎች ለመሄድ ልባችሁ በቀና ቁጥር መንገዳችሁ ይቀናል። እደግመዋለሁ ይህንን የእግዚአብሔር ቃል አሁን የተናገርኩትን ጥቅስ የለውም ግን ባላችሁበት ቤተ ክርስቲያን ውስጥ በመመሪያዎች በሚሰጧችሁ ነገር እሺ ብላችሁ ነገር እያቀናችሁ ከሄዳችሁ ህይወታችሁ እየቀና ይሄዳል። መንገዳችሁ፣ አገልግሎታችሁ እየቀና ይሄዳል። ለሚሰጣችሁ መመሪያ ቀና ሁኑ። ይሄ ሁልጊዜ የምመክረው ነው። አገልጋይ በኃይል ማደግ ከፈለገ ይሄ ነው። ግን ያላችሁበት ቤተ ክርስቲያን አካባቢ ያለው ነገር ውሃው ጃርዲያ ምናምን የሚያመጣ ከሆነ ንጹህ ውሃ ፈልጋችሁ ዞር ማለት ነው። መቼም መገዛት ነው ብለህ ማለቅ የለብህም።
አሁን እኛ ቤተ ክርስቲያን ውሃው ቢደፈርስ ማንም መቀመጥ የለበትም። ሁሌ ነው የምነግራቸው። ውሃው ከደፈረሰ አንዳንድ ከብቶች እዛው እየጠጡ እዛው ይሸናሉ። እና እኛ መሪ አገልጋዮች እዛው እየጠጣን እዛው ሌላ ነገር ከጀመርንና ካበላሸ ነው ህዝቡ መሞት የለበትም። በዚያ አምናለሁ። ህዝቡ የእግዚአብሔር ነው። ህዝቡ የእግዚአብሔር ነው። እና የተወደዳችሁ ወንድሞች ተጉዚ አለ እና ሁላችሁም ደስተኛ እንደሆናችሁ አይቻለሁ። በጣም እሱ የተባረከ ሰው ነው። ከኔ በፊት ነው አገልግሎት የጀመረው። ታላቅ ወንድሜ ነው በስጋ ግን መሪው ነኝ። መሪነት ቦታ ደግሞ ስመጣ እኔ ደግሞ ጋሽ ቆምጬ ነገር ነኝ። አላፈናፍንም፣ በፍጹም አላፈናፍንም። ቤቱ የእግዚአብሔር ነው፣ አልለቅም በፍጹም። እና ሰውየው አሉ ገጠር ተሳፋሪ፣ ያው ብዙ ነገር ነው የሚተረተው የገጠር ሰው ላይ መቼም፣ ግን የገጠር ሰውን የመሰለ ብልህ የለም። እና ሄድና ገቢና ቦታ አውቶቡስ ውስጥ ሲያይ ሁሉ ቦታ ሞልቷል። በዚህኛው በር ሲገባ ጥቅጥቅ ብሏል፣ ገጠር ነው። በዛ ሲገባ አንድ በር ጋር አንድ ወንበር አገኘ። በመሪው በኩል ሲያይ ክፍት ነው። ሾፌሩ ሊሸና ወርዷል። ኧረ እዚሁ ለቀውት የለ እንዲህ ያለና ገባና ገጭ ብሎ መሪውን ተደግፎ ቁጭ አለ። እና ቆይቶ ሾፌሩ መጣ። ጋሼ ምን እየሰሩ ነው አሉት። ቦታ ወንበር አገኘው እንጂ አሉ። የት? ይሄ ክፍት አገኘው፣ መድኃኒዓለም ወንበር ሰጠኝ።
የመጀመሪያው በጸጋ ስጦታ ጉዳይ ላይ ትልቁ እንቅፋት፣ የመጀመሪያው እንቅፋት የምለው እኔ ተግዳሮት ከምለው ይለያያል። እኔ ጋር obstacles እና challenge ኦች ይለያያሉ። እኔ ጋር ብዙ ሰዎች እንቅፋትንና ተግዳሮቶችን ወይንም ደግሞ የሚገዳደረውን ነገር ሁለቱን ልዩነት አላቸው። በእስራኤል ልጆች መካከል ተገዳዳሪ ነገሮች አሉባቸው ጠላቶቻቸው፣ እንቅፋቶች ደግሞ ነበሩ እነሱ መካከል። እንቅፋት እኛ መካከልና እኛው የምንፈጥረው ዙሪያው environment ኡ አካባቢ ያሉ ችግሮች ናቸው። በህዝቡ መካከልም ያሉ ነገሮች ሊሆኑ ይችላሉ። እነዚህ ለዩአቸው። ብዙ ክርስቲያን ወደ ላይ እየተኮሰ ከታች አለቀ። ምናልባት የሚያስፈልግህ የነበረው አካፋ ነበረ። እኛ ግን ጸረ ሚሳኤል ሚሳኤል እየተኮስን በኢየሱስ ስም ልቀቅ፣ ከአየር ላይ የምትዋጋኝ እያልን ሰይጣን አየር ላይ እያስተኮሰ እግራችንን ሽባ አረገው። የት ነው ችግሩ ያለው? እናትዬ ቆይ እስቲ አታስወንጭፊ። ሚሳኤሉን አስቀምጪውና ሚሳኤልን አስቀምጠውና ምንድን ነው ችግሬ? በእግዚአብሔር ቤት ውስጥ ድል የሚጀምረው ካስተሳሰብ ነው። በእግዚአብሔር ቤት ውስጥ ሽንፈት የሚጀምረው ከአስተሳሰብ ነው። በአስተሳሰቡ የተሸነፈ ሰው በአካሄዱ ይሸነፋል። በአስተሳሰቡ ድል ያለ ሰው በብዙ ነገሮች ውስጥ በእሳት ላይ ይረማመዳል። በአስተሳሰቡ የላቀውን ሀሳብ የያዘን ሰው እግሩን ይዛ አይደለም፣ አፍና አይደለም፣ ጉድጓድ ውስጥ ብትከተው ማለት ነው፣ ሌላ መንገድ ይዞ በሌላ መንገድ ወጥቶ ሰላም ይልሃል። አትችለውም። በጸጋ ስጦታ ውስጥ ትልቁ እንቅፋት ምንድን ነው ሲባል ሰዎቹ ጋር ያለ አስተሳሰብ፣ ተቀባዮቹ ጋር ያለ አስተሳሰብ። እሺ፣ ተቀባዮቹ ጋር ያለ አስተሳሰብ። ሰላም ሰላም ሰላም። ተቀባዩ ጋር ያለ አስተሳሰብ። እኛ ብዙ ጊዜ እንትናማ እኔ እኮ እኔ ልክ ላገለግል ስል ሽንቴ ብላ ትወጣለች እንላለን። ግድ የለም፣ ሰምተሻታል? ልክ እኔ ስጸልይ አሜን አትልም ይለጉማታል እኮ ነው የምንለው እኛ። ወደ እግዚአብሔር ጸልይ፣ አንቺ ወደ እሷ ምን አትጸልይሽ? የሚሰማሽ እግዚአብሔር። እሷ በቀጭኑ አሜን አለችሽ አላለችሽ፣ በወፍራሙ አሜን አለችሽ አላለችሽ፣ አንቺ ዝም ብለሽ ጸልይ። ሰምቶ የሚመልስ እግዚአብሔር። ሰው ሰምቶ ቢመልስ ኖሮ በነገራችን ላይ እያንዳንዳችን አልቆልን ነበር። በተለይ እኔ ያልቅልኝ ነበር። በቃ የቋጠረ ሰው በሙሉ አሜን ስለማይለኝ ወይ ዳይ ጉዴ ነበረ። እኔማ ግን ሰምቶ የሚመልሰው እግዚአብሔር ነው። ቅድም እዚህ ጌትዬ አለ የቸርቻችን ሽማግሌ እነግረዋለሁ። እና እኔ እኮ በጣም አንዳንድ ጊዜ social life ምናምን ይሰማኛል። ማለት ጥሩ ሰው መርፌ ሳልወጋ ዝም ብዬ ቡጉንጁንም ብጉሩንም ዘይት ቀብቼ መውረድ ያምረኛል። አንተ እኮ ቡጉንጅ እኮ ዘይት አይቀባም። ቡጉንጅ ማድረግ ያለብህ ፍረጥ፣ አንተ ውፍረት አይደለም እብጠት ነህ ማለት ነው ያለብህ። ገባ? እና እኔ እንደሱ ያምረኛል አንዳንዴ በቃ በጣም ጥሩ ሰው ምናምን ሆኜ moody ልሆን፣ ለሰው የሚመች ሰው ልሆን እና ተዘጋጅቼ ጽፌ እመጣለሁ። ምንም ነገር ላልናገር በቃ እንደዚህ ብዬ ብዬ ሲጀምረኝ ገና እንደቆምኩኝ መድኃኒዓለም የሚጀምረኝ በቃ በሚጀምረኝ ነው። ከዛን የሆነ ሰዓት ላይ ስነቃ ትዝ ሲለኝ እኔ በቃ እየተናገርኩ ነው፣ የነብርን ጭራ ከያዙት አይልቀቁት ነኝ፣ እቀጥላለሁ። ቅድም ስለው ነበር። አገልግሎት በአንተ አስተሳሰብና ፍላጎት በአንተ ባህሪ ውስጥ ሰርተህ የምታመጣው ሳይሆን መልእክት ነው። Never ever። ለምንድን ነው አገልግሎቴ ድል ያልነሳው ከተባለ አገልግሎቴን ከሰዎች ጋር ባለኝ ግንኙነት ልክ አድርጌው ነው እንጂ በሰማይ መልእክት ልክ አድርጌ ከለቀኩት ያልቃል። የሚፈነዳ ነገር ይኖራል። ኃይል መምጣት ይጀምራል። የእግዚአብሔር ቃል አንበሳ ነው ይላል አንድ ጸሐፊ ሲናገር።
አንበሳውን ጉባኤ ውስጥ አስራ ተያዘው፣ ፈተህ ልቀቀው ይላል። ፈተህ ልቀቀው በክብሩና በኃይሉ። ስለዚህ እኔም እንደሱ ላሉ አንዳንድ ጊዜ እንዳው በቃ ወይ ዛሬ በቃ በጣም soft ነበረ ተብዬ ልወጣ ብዬ ገና እንደ ቆምክ የብርጭቆ ወረቀት አንስቼ መፈግፈግ እጀምራለሁ። ሶፍት ይዤ ገባው ብዬ ምን ላድርግ? ጥሪ ነው፣ ጥሪ ነው። ጥሪው የሚጠይቃቸው መመሪያዎች አሉት። አስተሳሰባችን በቤተ ክርስቲያን ውስጥ as a church አስተሳሰባችን ካልተፈወሰ በነገራችን ላይ አካሄዳችን ይበላሻል፣ አቋቋማችን ይበላሻል፣ ተርታችን ይበላሻል፣ እብረታችን ይበላሻል፣ ሰልፋችን ይበላሻል። ቤተ ክርስቲያን ድል የምትነሳው ጾም ጸሎት ስለያዘች አይደለም። የተሰናኘ፣ የተያያዘ፣ የተዋደደ፣ የተቆራኘ አስተሳሰብ ውስጥ መግባት ስለምትጀምር ነው። እኔ አንተን እንደምታስፈልገኝ ያመንኩለት፣ ያለ አንተ ምንም እንደማልሰራ የገባኝለት፣ ይሄ አስተሳሰብ የመጣለት ማን ይችለናል? እኔና አንተን ማን ይችለናል? እኔና አንተን። ሐዋርያም ነቢይም እንደማያስፈልገን ታውቃለህ። ለምን? ሁለቱ በምድር ተስማምተው በሚጸልዩት እሰማለሁ ነው ያለው። እኔና አንተ ልብ ለልብ የተያያዝለት አለቃ ጉድ መሆን ይጀምራል። ድል መሆን ይጀምራል። አዲስ ነገር መሆን ይጀምራል። የእግዚአብሔር ክብር ይለቀቃል። ኢየሱስ ጌታ ነው። እግዚአብሔር በኃይል ክብሩን ይገልጣል፣ እጁን ይገልጣል፣ ብርሃኑን ይገልጣል። እግዚአብሔር የእግዚአብሔር እጅ በኃይል የሚገለጥበት ነገር ምንድን ነው ብለን ስንል የእግዚአብሔር እጅ የሚገለጥበት ነገር የእግዚአብሔር በደቂቃ እቀመጣለሁ። ህብረታችን ውስጥ እግዚአብሔር ያድራል። መለያየታችንና መጣላታችን ውስጥ ዲያብሎስ ያድራል። በመለያየታችንና በግጭታችን ውስጥ ጸጋ ይደርቃል። በመደጋገፋችን በመያያዛችን ውስጥ ጸጋ ይለመልማል። አስተሳሰብ ወሳኝ ነው። ያለ አስተሳሰብ የእውነት ነው የምላችሁ አንደርስም። በጸጋ ስጦታ አካባቢ ካሉ አስተሳሰቦች ዋነኛው ማስተማሪያችን ሲሞን ነው። ሐዋርያት ሥራ ምዕራፍ 8 ላይ የምናገኘው ጠንቋዩ ሲሞን፣ የሲሞኒዝም church አካባቢ አለ ወይ? የሲሞኒዝም mentality ወይንም አስተሳሰብ አቆጣጠር ምንድን ነው? ሲሞን ምን አይነት አስተሳሰብ ያለው ሰው ነው በጸጋ ስጦታ አካባቢ ሲባል አስገራሚ ሰውዬ ነዋ። ሲሞን እኮ ማለት ጠንቋይ የነበረ።
ትልቁ ችግራችን በጸጋ ስጦታ አካባቢ ያለን ሰዎች ስለምናስባቸው ነገሮች አናስብም። ምን ማሰብ አለብኝ አላስብም። እሺ፣ ቆላስይስ 3:2። አብርሃም።
ድምፅ የለም።
አውቃለሁ አለሁ። Recording time ኡን ዝጋው። እሱ ነው የሚረብሸኝ። ዝጋው። እሺ፣ እኔ አወራለሁ። እየተስተካከለልኝ ነው። እንደዚህ አልቀጥልም። ለምን ድንገት መጸለይ ብጀምር እንደዚህ መሆን የለበትም። ምን ይላል ቆላስይስ ላይ ጳውሎስ? እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ እሹ ፈልጉ። መፈለግ ፍላጎታችሁ ከላይኛው ጋር የተገናኘ ፍላጎት ይሁን። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በአገልግሎት ቦታ ላይ ወይንም በጸጋ ስጦታ ጉዳይ ላይ ሁልጊዜም ማሰብ ያለብን የላይኛውን አስተሳሰብ መያዝ አለባችሁ፣ መያዝ አለብን። የላይኛው አስተሳሰብ ምንድን ነው ሲባል በጸጋ ስጦታ የእግዚአብሔር መንግስት ነው። የላይኛው አስተሳሰብ ጸጋ ስጦታ ብሎ ቀጥሎ ጸጋ ስጦታ የተቀመጠበትን ሰውዬ አይደለም የሚያከብረው። ሜሮን በፍቃዱ ያንቺ እንትን ይዘጋ። በጸጋ ስጦታ ጉዳይ ላይ ማሰብ ያለብን ሰውየው የሚከብርበት አይደለም። So ሰውየው በላይ ያለውን ከፈለገ፣ በላይ ያለውን እየናፈቀ የሚሄድ ከሆነ እሺ፣ አመሰግናለሁ። በጸጋ ስጦታ ጉዳይ ላይ የላይኛውን መፈለግ፣ የላይኛውን መያዝ በምድር ባለው የእግዚአብሔር መንግስት ስራ ውስጥ ውጤታማ ያደርጋል። የላይኛው የሚባለው ነገር ደግሞ ከግለሰቡ ፍላጎቶች፣ እሹ ይላል፣ አስቡ ይላል። ከግለሰቡ ፍላጎት፣ ከግለሰቡ አስተሳሰብ ወጥቶ በላይኛው ፍላጎት፣ በላይኛው አስተሳሰብ በምድር ሲራመድ በጸጋ ስጦታ ሰዎች ውጤታማ ይሆናሉ። አስተሳሰብ እንቅፋት ይሆናል። አስተሳሰብ እየተስተካከለ ሲመጣ አገልግሎት እየቀና ይመጣል። ለምን? አገልግሎት በነገራችን ላይ የቅንነት ሰራተኞች ስራ ነው። የቅኖች ነው። በጣም complicated የሆነ mind ያላቸው ሰዎች አሉ። እነዚህ ሰዎች መስራት ያለባቸው በእግዚአብሔር መንግስት ሳይሆን በህዝብ ደህንነት ቢሮ ነው። Simple ሁኑ። በእግዚአብሔር ቤት ገራገር ሁኑ፣ የዋህ ሁኑ። ሰው ስታዩ በፍቅር እንባችሁ ይምጣ፣ አይናችሁ አይድረቅ። እህትሽን ዞር ብለሽ ስታይ በፍጹም አይንሽ መቅላት የለበትም። ከቀላም በፍቅር እንባ ነው መቅላት ያለበት። Church አካባቢ ልንዋደድና ልንዋደድ ብቻ ነው የሚገባው። ኢየሱስ ጌታ ነው። ከዛ ውጭ ያለ ነገር በፍጹም ከእግዚአብሔር መንግስት አንጻር ጤናማ ቁመና አይደለም። Never ever። በፍጹም እማትወደኝ ከሆነ ጤንነት አጥተሃል። እማልወድሽ ከሆነ ጤንነት አጥቻለሁ። በቃ መዳን ነው ያለብኝ። Kingdom ኡ የፈለስንበት በቆላስይስ መጽሐፍ እንደሚነግረን ወደ ፍቅሩ ልጅ መንግስት አፈለሰን።
Praise God። አሜን የሚል አለ እዚህ ቤት? ወደ ፍቅሩ ልጅ መንግስት አፈለሰን። ከምን አውጥቶን? ከሱ ግን ከጨለማ ስልጣን ወይንም ከጨለማ kingdom፣ ከጨለማ መንግስት አዳነንና ይላል። ጨለማ መንግስት የምንለው መጣላት፣ መበላላት፣ መተኛኘክ፣ የአንዱን ጸጋ መግደል፣ የአንዱን አገልግሎት መግደል፣ የአንዱን ነገር መምታት፣ ሊበልጠኝ ነው እንዴ ብሎ እንቅፋት ማስቀመጥ ከጨለማው ስልጣን ከጨለማው መንግስት ጋር ይገናኛል። ለወንድም እንቅፋት ማስቀመጥ። የፈለስንበት የፍቅር መንግስት ግን ያለበትን ሰውዬ ታግዘዋለህ፣ ታበረታዋለህ፣ ታበረታታለህ። ወደዚህ አስተሳሰብ ነው ያመጣን። አሜን በሏ። እቺን አሜን ማለት ካቃተን እንግዲህ አደጋ ላይ ነን። ለምንድን ነው ግን ዘፋኞች ብዙ ጊዜ አሞኛል አሞኛል የሚል የሚዘፍኑት አለኝ አንድ ጊዜ አንድ ወንድም። አሟቸው ነው። እና ታዲያ ዘፋኝ ሆነው ተፈውሻለሁ ድኛለሁ ሊል ነው እንዴ? ጌታን መች አገኘ? ዘፋኝ አሞኛል አሞኛል ካላለ ማን ይበል? እውነቱን እኮ ነው የሚዘፍኑት እነሱ እንዴ። አይታችኋል? በከበሮ ድልቅ ድልቅ እያደረጉ እስክስታ ይጨምሩበታል። ግን አሞኛል አሞኛል ይላሉ። አሞት ነው። ሰው መጥላት የእውነት ነው የምላችሁ መንፈሳዊነት አይደለም፣ መታመም ነው። እህትን መጥላት፣ ወንድምን መጥላት የታመመ አስተሳሰብ ውጤት ነው። So ከዚህ የተነሳ አገልግሎት ይታመማል። አስተሳሰባችን መለወጥ አለበት። Come on፣ ሃሌሉያ። ፊልጵስዩስ 4:8። ፊልጵስዩስ 4:8 እንደዚህ ይላል፣ በቀረው ወንድሞች ሆይ፣ እህቶች ሆይ፣ የእግዚአብሔር ቤተ ክርስቲያን ሆይ፣ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ተጽፎልናል ምን ማሰብ እንዳለብን። ሌላ አታስብ፣ እነዚህን አስብ። ምን ላስብ? ጥሩ ወሬ አስብ። በቃ መልካም መልካም አውራ። ጭምትነት፣ እውነተኛ ፍቅር የሆነውን ነገር አስብ። ተለወጥ። አስተሳሰባችን መለወጥ አለበት ይላል ጳውሎስ። እንለወጥ። ለቤተ ክርስቲያን ነው የሚጽፈው፣ ለፊልጵስዩስ ቤተ ክርስቲያን። Church አይምሮዋ መለወጥ አለበት፣ አስተሳሰቧ መለወጥ አለበት። አንዳንድ ክርስቲያኖች ይገርሙኛል። አንድም ቀን ጥቅስ አይሰጧችሁም፣ ወሬ ግን ይሰጧችኋል። ዛሬ ጌታ በልቤ ላይ ያስቀመጠው ክፍል አይሉም። እንትናን ሲከፍሉ ውለው ነው የሚያድሩት። ተሳስተው ሉቃስ አይሉም፣ ቆሮንቶስ አይሉም፣ ምንም ማለት አይችሉም። ስታገኟቸው ሰማሽ እንዴ? አንተ ምንም አልሰማም እንዴ? ጉድ እኮ ነው ያለው። አንቺ ነሽ እንጂ ጉዷ። ሰው ወደ አንቺ መጥቶ አንድም ቀን መዝሙር የማይቀበል፣ ጥቅስ የማይቀበል።